በእውነት ለመናገር ይሄ የተሰራው ነገር በጣም በጣም ትልቅና የኢትዮጵያ ዓይን የተገለጠበት ሰዓት ይመስለኛል። ምክንያቱም ኢትዮጵያ ከዚህ በላይ መስራት ይገባት የነበረች ሀገር ነች። አሁን ግን ጀምራለች፣ እርምጃዋ ይቀጥላል። የአፍሪካ ብርሃን እንደሆነን ትላንትም ይታወቃል። ዛሬም ለአፍሪካ ብርሃን ማብራት የጀመርን ይመስለኛል። ያንን እንዲሆን ግን ከዚህ የበለጠ መስራት ይጠበቅብናል።
ቻይና ሀገር በኢትዮጵያ ሚሊኒየም ወቅት ሄደን ነበረና አንድ ኤክስፖ ነበረ፣ በጣም ትልቅ ሄክታር ላይ የተመሰረተ። እሱን አይቼ አሁን በሀገሬ ሆኖ ሳገኝ በቃ ደስተኛ ነኝ። በጣም ደስ ብሎኛል። ስለዚህ አሁን ልጄ ከቻይና ዩኒቨርሲቲዎች ውስጥ በአንዱ ስለምትማር ኢንቨስተሮችን ከዛ እንድታመጣ እየነገርኳት ነው፣ እያማከርኳት ነው። ትምህርት ብቻም ሳይሆን በጎን ለአገርሽ የሚሆን ገበያ አምጪ እያልኩ ስለሆነ ሌሎች ኢትዮጵያኖችም መጥቶ፣ በተለይ የአዲስ አበባ ከተማ ነዋሪ መጥቶ ይሄን እንዲጎበኙ እኔም በበኩሌ ያየሁት ነገር አስደስቶኛል።
በውስጡ ያካተታቸው በሙሉ ዓለም አቀፍ ይዘታቸውን የጠበቁ፣ የትኛውም ሀገር እንግዳ ቢመጣ ሊያስተናግድ የሚችል፣ ለሀገራችን ትልቅ ኩራት የሆነ፣ ትልቅ progress ያለው፣ የትኛውም ሀገር ከየትኛውም ሀገር ጋር ቢመጣ ሆቴል ፍለጋ የማይሄድበት፣ መሰብሰቢያ አዳራሽ ፍለጋ የማይሄድበት፣ የመኪና ማቆሚያ ቦታ ፍለጋ የማይሄድበት፣ ብዙ ነገሮችን office ፍለጋ እንኳን የማይሄድበት፣ ሁሉን ነገር አካቶ የያዘ ትልቅ ስለሆነ ይሄ በዓለም አቀፍ ደረጃ ተወዳዳሪ ነው ብለን ለመናገር የሚያሳፍረን አይደለም።
እንደዚህ አይነት ትውልድ መጥቶ ይህን ሳይ፣ ጄኔሬሽኖቹ ከኛ በኋላ ያሉ ይህን መጥቶ ሳዩ ልክ እድገታቸው አእምሯቸው ፈጣኝ ነው የሚሆነው። በጣም ፈጣኝ ነው የሚሆነው። እንደዚህ አይነቶቹ ያስፈልጉናል። በጣም ከዚህ በፊት ያልነበሩ ያልተለመዱ ነገሮች ስለሆኑ እንደዚህ አይነቶቹ በጣም ያስፈልጉናል። ይህን ብቻ ሳይሆን ተጨማሪም እንደዚህ አይነቶች ቢጨመሩ የተሻለ ነው የሚለው። ይሄ ደግሞ ስታንዳርዱን የጠበቀ ነው። ዲጂታል ኢኮኖሚ ነው። Digital economy and transformation ነው፣ ያስፈልገናል። እኛ ሀገር አሁን እዚህ ጋር ያየሁት ሮቦት አይቻታለሁ። በ remote እና በራሱ ጊዜ በባትሪ የምትንቀሳቀስ action የምታሳይ አይቻለሁ። ይሄ ከ artificial intelligence ጋርም ይያያዛል፣ ከቴክኖሎጂ ጋር። ይሄ ምንድነው ጊዜ የዋጀ ነገር ነው።
የእውቀት ሽግግር የምናገኝባቸው ብዙ ወጣቶች አሉን። ወጣቶቻችንን በዚህ የምናበቃባቸው፣ ወጣቶቻችን ይሄንን አይተው ወደፊት future እንደሚኖራቸውና አገራቸው ተስፋ ያላት መሆኗን አውቀው ብዙ ወጣቶች በዚህ ተሳታፊ ሆነው ብዙ ተጠቃሚ የሚሆኑበት፣ ሌላው በአካባቢው ላይ በአገሪቱም ላይ ደግሞ ትልቅ የስራ ዘርፍ ነው፣ ትልቅም ገቢም ነው። የቱሪዝም ፍሰቱንም ሊያሳልጥ የሚችልም ነው።
ልጆቼን ይዤ ነው የመጣሁት። ለምንድን ነው? እነዚህ ነገ ሀገር ተረካቢዎች ናቸው እና እነዚህ ልጆች ቴክኖሎጂውንም ያለውን ሀገራችን ላይ ምን እየተሰራ ነው የሚለውን ነገር እያዩ ማደጋቸው ለእነሱ በጣም ትልቅ ነገር ነው። ሀገራችን ምን ያህል ደረጃ እንደደረሰች እያየን የወደፊቱን ለውጥ ደግሞ ሰላም ተገኝቶ ሀገራችን በደንብ እየተለወጠች ከሄደች በጣም መድረስ የሚቻልበት ቦታ እንዳለ እያየን፣ ለዚህ ነው ልጆቼ ነገ ሀገር ተረካቢዎች ስለሆኑ እነሱን ይዤ መጥቼ እያየሁ።
ያየናቸው ነገሮች አሪፍ አሪፍ ነው። ሀገራችን እያደገች እንደሆነ ተሰምቶኛል። በጣም አሪፍ ነው። እኛም ደግሞ ከፍ ስንል እንደዚህ አይነት ነገሮችን በማስፋፋት ሀገራችንን እናግዛለን። እኔ cyber security ላይ ነው መስራት የምፈልገው።
ይህን convention center ስጎበኝ በጣም ጥሩና አዳዲስ ነገር አይቻለሁ። ለምሳሌ ፊት ለፊት ያለው virtual reality፣ ይሄ ከዚህ በፊት ያየሁት ነገር አይደለም እና በቃ በጣም ለትምህርትም ለእድገትም በጣም ጥሩ ነገር እንደሆነ አስባለሁ። እኔ ሳድግ ዶክተር ነው መሆን የምፈልገው። ስለዚህ ለሕክምናም ለብዙ ነገር በጣም ጠቃሚ ቴክኖሎጂ የተገነባ እንደሆነ ይሰማኛል።